በየካቲት 12 ሆስፒታል የሕክምና ባለሙያ የሆኑት ዶክተር ሀብቲ መራቢ በየቀኑ ከ40 ለሚበልጡ ታካሚዎች የሕክምና አገልግሎትን ይሰጣሉ። ታዲያ ይህ የጤና ባለሙያና የታካሚ ቁጥር አለመመጣጠን ለእርሳቸውም ሆነ በዘርፉ ላሉ ባለሙያዎች ትልቅ ፈተና እንደሆነ ይገልጻሉ።
የአፈጻጸም መለኪያዎች እንደነገርኩሽ indicator ኦች አሉ፣ መለኪያዎች፣ እና የመጣ ታካሚ መመለስ የለበትም ነው። ከ40ም ቢበልጥ አልመልሰው። ያ ሲባል ደግሞ እያንዳንዱን ታካሚ ስታይ እያንዳንዱን ታካሚ መረጃ document ማድረግ መቻል አለብሽ። ሳክመው ደግሞ የሚያስፈልገኝን መረጃ ሙሉን document ማድረግ መቻል አለብኝ። ስለዚህ appropriate recording እንዲኖር ምናልባት የስራ ጫናው ላይፈቅድልኝ ይችላል ማለት ነው።
መረጃዎች እንደሚያመላክቱት በኢትዮጵያ ካለው የሕክምና ባለሙያ እጥረት አንጻር አንድ ሐኪም 17 ሺህ የሚሆኑ ታካሚዎችን መድረስ ይጠበቅበታል። ታዲያ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት በአራት የበሽታ አይነቶች ላይ የሕክምና ባለሙያውን የሚያግዙ የ artificial intelligence ቴክኖሎጂዎችን አበልጽጎ ወደ ስራ በማስገባት ላይ ይገኛል።
ኢትዮጵያ ውስጥ በጣም የሰፉ በሽታዎች ተመርጠው እዛ ላይ የሰራናቸው አሉ። ለምሳሌ የጡት ካንሰር ላይ የጡት ራጅ አለ፣ mammography የሚባለው ማለት ነው። እሱን አይቶ እንደዚህ አይነት በሽታዎች አሉበት የሚል ሞዴል ነው የሰራነው ጡት ላይ። የስኳር በሽታ ላይ complication ኦችን ይለያል። የስኳር በሽታ አይነት ይለያል፣ type 1፣ type 2። ከዛ በኋላ ግን complication future risk ይኖረዋል አይኖረውም፣ እነዚህን AI ሞዴሉ ይሰራልናል ማለት ነው። ይህ software anytime without መድከም ብዙ ስራዎችን መስራት ይችላል እና ልክ እንደ ሰዎች አይደክምም። ብዙ ሰዎችን የማስተናገድ አቅም ይጨምርለታል።
የህፃናት ቆዳም በሽታ መለየት የሚያስችል system እየተሰራ ነው የሚገኘው። የበሽታዎችን አይነት ያያል፣ በእድሜ level ይመለከታል፣ age group ም አላቸው ማለት ነው። ስለዚህ ከዚህ እድሜ እስከዚህ እድሜ ያሉ እንደዚህ የሚባል በሽታ እንዲህ አይነት መድኃኒት ይስጥ፣ which is የህክምና ባለሙያ ሊሰጥ የሚችለውን ነገር ሐኪሙን ያግዛል ማለት ነው። ሁለት የጭንቅላት እጢ በሽታው በአንደኛው image ላይ ብቻ ሊገኝ ይችላል። The rest ድካም ናቸው የሚሆኑት ማለት ነው። So የ artificial intelligence model የሚጠቀመው የኛ system ግን በቀላሉ ምናልባትም ከ2 ደቂቃ ባነሰ ጊዜ ውስጥ ይህ ሰው የጭንቅላት እጢ በሽታ አለበት፣ ይህ ሰው ደግሞ የለበትም የሚለውን መለየት ያስችሏል።
ከዚህም ባሻገር የአርቲፊሻል ኢንተለጀንስ ኢንስቲትዩት ዜጎች በቤታቸው ሆነው በእጅ ስልካቸው ያሉበትን የጤና ሁኔታ መከታተል የሚችሉበት ኢትዮ ቴሌ ሄልዝ ሲስተም መተግበሪያ በስራ ላይ እንደሚያውል አስታውቋል።
የኢትዮ ቴሌ ሄልዝ system ምናባዊ የሆነ ሆስፒታል ሆኖ አንድ ታካሚ የሕክምና ባለሙያውን ወይ ቤቱ ባለበት ወይ system ኡን ተጠቅሞ አገልግሎቱን ማግኘት እንዲችል ያስችለዋል። በተለይ ከወጪ አንጻር ብንመለከተው፣ ከጊዜ አንጻር ብንመለከተው፣ በአጠቃላይ የኢትዮ ቴሌ ሄልዝ system የሀገራችንን የጤና ስርዓት በተሻለ ደረጃ ማዘመን የሚያስችል፣ ውስን የሆነውን ሀብታችንን በአግባቡ መጠቀም የምንችልበት፣ ዜጎች በተለይ ታካሚዎች ደግሞ የሚፈልጉትን የጤና ባለሙያ፣ የሚፈልጉትን specialist ሐኪሞችን በቀላሉ ለማግኘት የሚያግዛቸው ስርዓት ነው ማለት ይቻላል።
ታዲያ እነዚህ በኢንስቲትዩቱ እየበለጸጉ የሚገኙት የሰው ሰራሽ አስተውሎት ቴክኖሎጂዎች እንደ ዶክተር ሀብት ይመር ላሉ የጤና ባለሙያዎች ድካምን ያቀላሉ ተብሎ ይታሰባል።